ይሄ ከቀጠለም በኋላ አንደኛ እነዚህ negotiate የምናደርግባቸው ቀሪ ነጥቦች ቀጣይ negotiation የሚያስፈልጋቸው ስለሆነ፣ በሁለተኛ ከጊዜ ጋር የተያያዘው ነገር መስተካከል ጊዜ የሚያስፈልገን ስለሆነ የተወሰነ ጊዜ ያስፈልገናል፣ በጥድፊያ አይሁን የሚለውን እኔና የመሳሰሉትን ነገሮች አቅርበንላቸዋል ማለት ነው። እንግዲህ ይህንን አቋም በመያዛችን የአሜሪካ መንግስት ጋር ግንኙነታችን አይሻክርም ወይ የሚለውን በተመለከተ አሁን ይሄ ነገር ያሻክራል። እኛ የቆምነው ስለ ራሳችን ግድብ ነው፣ ስለኛው ግድብ። ይሄ የያዛችሁት አቋም ልክ አይደለም ነው ያልነው። ያ እኛ የጀመርነው ነገር አለ፣ እሱን እንጨርሰው ነው ያልነው። ስለዚህ የሚያስቀይማቸው ነገር ይኖራል ብለን እና የኢትዮጵያን እና የአሜሪካንን ግንኙነት በዚህ ደረጃ በዚህ በአንድ ግድብ ላይ ባለ negotiation የሀሳብ ልዩነት ላይ ተመስርቶ የሚሻክር ይሆናል ብለን አናስብም። ተስፋ የምናደርገው ቅድም እንደገለጽኩት እነሱ ወደ ትክክለኛ role ኣቸው የማገዙን፣ እኛ negotiate አድርገን ወደ ትክክለኛ ደረጃ ስምምነት እንድንደርስ የመደገፉን ስራ ሚናቸውን እንዲጫወቱ፣ ከዛ ያለፈውን ግን እኛ ራሳችን ልንሰራው የሚገባውን ነገር ራሳችን እንድንሰራ ይተውልናል የሚል እምነት ስላለኝ እዛ ላይ የሻከረ ግንኙነት ይኖራል ብዬ አልገምትም። በዚህ በዲፕሎማሲ እንቅስቃሴ እንዲህ አይነት ነገሮች ሊያጋጥሙ ይችላሉ። ዛሬ ያ ባትሆን እንዲህ አንድ ጊዜ ተነጋግሮ በሁሉ ነገር መስማማት የሚቻል ቢሆን ኖሮ ዓለም የ negotiation መድረኳ መሆኗ ያው ብዙ እንትን አይልም ነበረ። እንዲህ አይነት መሰረታዊ የሆኑ ነገሮች ጊዜ ይወስዳሉ፣ መነጋገር ያስፈልጋል ማለት ነው። ከዚህ አንጻር ነው የምመለከተው። የግብጽ በኩል ሌሎች አማራጮች የሚሉት እነሱ ቢያብራሩት የተሻለ ይመስለኛል። በእኛ በኩል ያለን አማራጭ አንድ ነው ብለን ነው የምናስበው፣ መነጋገርና መስማማት። ከዛ ውጭ ያለ አማራጭ የሚጠቅም አማራጭ የለም ብለን ነው የምናምነውና እነሱ የሚሏቸው አማራጮችን እነሱ ራሳቸው ቢመለከቷቸው የተሻለ ይሆናል። በእኛ በኩል ግን በጣም ግልጽ ነው። ብዙ ግልጽ የሆነ አቋም ነው ያለን ማለት ነው።
አሜሪካ አሁን ትንሽ ጫና ያለ statement ኦቹ ስታወጣ ቀጣይ እርምጃ ወይም ደግሞ ፓርቲዎችን agree ለማድረግ የምታደርገው ነገር aid conditionality ታደርጋለች ወይ? ማለት bilaterally አሜሪካ የምትሰጠው ብድሮች ሊሆን ይችላሉ፣ ወይም ደግሞ እርዳታ ላይ ወይም ደግሞ through የ World Bank እና ሌሎች institution ኦች ትጠቀም ትችላለች ወይ economic አቅሟን የሚል እንትን ስጋት አለ። በዚህ ረገድ እናንተ ጋር መልስ ምንድን ነው የሚለው። ሁለተኛ፣ ህዳሴ ግድብ ሲሰራ በተለያየ መንገድ የ Chinese company ዎች role ነበር። ለምሳሌ ይሰማል፣ ከህዳሴው ግድብ እስከ ሆለታ ድረስ የሚወስደው transmission ላይ ነው መሰለኝ። ሌሎችም sub ፕሮጀክቶች ላይ የቻይና role ነበር። ከ Ministry of Water Irrigation Energy አንዳንድ official ኦች እና ከህዳሴ አስተባባሪ ኮሚቴዎችም የምሰማቸው ወሬዎች አሉ። ማለት ቻይና role ኧን ቀንሳለች በዚህ ረገድ የሚል ነገር አለ እና ኢትዮጵያ እንደ counter balance ለመጠቀም ብትፈልግ አሏት ወይ ሌሎች ኦፕሽኖች?
የመጀመሪያው ጥያቄ አሁን ያቀረባችሁልን የተለያዩ ጉዳዮች አሉ። አሜሪካን በሚመለከት በተስፋ ያነሳችኋቸውም ጉዳዮች አሉ። ነገር ግን ያነሳችኋቸው ተስፋዎች ቢሟጠጡና አሜሪካም ደግሞ በዚህ ሀሳቧ አሁን በትዕዛዝ ደረጃ ነው የመጣችው፣ እንደዚህ እንድታደርጉ፣ እንደዚህ እንድትፈርሙ የሚል ነውና ይሄ ካልሆነ ኢትዮጵያ ልትወስደው የምትችለው አማራጭ ይኖራል ወይ? የዚህ ሀሳብ ብትሰጡን፣ ከድርድር ልትወጣ የምትችልበት አማራጭ ይኖራል ወይ? የቀድሞው ጠቅላይ ሚኒስትር በዚህ ሀሳብ ሚዲያ ላይ ሰጥተው እየተመለከት ነበር። ከዚህ በፊት ፍላጎት ነበራቸው። አሁን ያሉት ተደራዳሪዎች ግን ፍላጎት ይዘው ፈቅደዋል የሚል ነገር አለ እና ኢትዮጵያስ ከዚህ ድርድር የምትወጣበት አማራጭ ይኖራታል ወይ የሚለው አንደኛ ሀሳብ። ሁለተኛ፣ የመረጃ አሰጣጥ ግልጽነት በሚመለከት የግብጽ ሚዲያዎች ላይ ነው አሁን ብዙ ትኩረት ተደርጎ እየተነሳ ያለው። ከዛ ባለፈ ግን ቅድም ዶክተር ኢንጂነር ስለሺ በቀለም ሲገልጹ አሜሪካ ያወጣቻቸው document ኦች አሉ፣ በዛ አልተስማማንም ብለውናል። ከዚህ በፊትም ከአሜሪካ ድርድር በኋላ ስትመለሱ ለኢትዮጵያ ሚዲያዎች ያላችሁት ነገር የለምና መረጃ አሰጣጥ መረጃዎችን ለማግኘትም እኛ ብዙ ጥረት አድርገን በውጭ ጉዳይ ሚኒስቴር በኩልም መረጃዎች ዝግ ሆነው ነው ያሉት። ይሄ መረጃ መዘጋት ደግሞ ህዝቡ በከፍተኛ ሁኔታ ጥያቄዎችን እንዲያነሳና በተደራዳሪው ቡድን ላይ ደግሞ ጥያቄ እንደሚያነሳ ይታወቃልና ግልጽ የሆነ ማብራሪያ ከዚህ በኋላ ስለመስጠት እናንተ የምትሄዱበት ነገር ምንድን ነው? ምክንያቱም ወደፊትስ ደግሞ የኢትዮጵያ ሕዝብና ሀብት ነው ብለን ስላሰብን ይሄ ድርድር ደግሞ የኢትዮጵያ ሕዝብ እንዲወያይበት እንፈልጋለን ብላችሁናልና በምን መልኩ ነው ውይይት እንዲደረግበት የምትፈልጉት? ወደፊት ደግሞ እነማንን አካታችሁ ነው ውይይት ይሄን የምታደርጉት? ምክንያቱም አሁን በየሚዲያዎች የተለያዩ የውሃ ባለሙያ የሚባሉ የተለያዩ concern ኦችን ይዘው ሲንቀሳቀሱ ስለምናይ ነውና አመሰግናለሁ።
የመጀመሪያው ጥያቄ የካቲት 9 አካባቢ ላይ በዚሁ በጠቅላይ ሚኒስትር ጽህፈት ቤት ክቡር ጠቅላይ ሚኒስትሩ በተገኙበት ከተለያዩ አካላት ጋር ውይይት መደረጉ ይታወሳል። ከዚያም በኋላ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራ ልኡካንም ወደ ግብጽ ካይሮ ሄዶ ከፕሬዚዳንት አብዱልፈታህ አልሲሲ ጋር መወያየቱ ይታወሳል። እና የእሳቸው በዛ መገኘት በዋሽንግተን ሲደረግ ከነበረው ድርድር ጋር ምን ተያያዥነት አለው? ሁለተኛው ለድርድሩስ ተጠናክሮ መቀጠል ወይም ደግሞ መቋረጥ ምን አሉታዊ የሚሆን አዎንታዊ ተጽዕኖች ነበሩት የሚለው ነው። በሁለተኛ ደረጃ የግብጽ ተለዋዋጭ የሆነ የድርድር ሀሳብ ብሎም የቅኝ ግዛት ዘመን ውልን መዞ ለመምጣት የኢትዮጵያ የተረጋጋ የፖለቲካ ስርዓት አለመኖር ብሎም ቀጠናዊ ፖለቲካው መዋዠቅ እንደ ምክንያትነት ይጠቀሳል። ይህ በውን የድርድር ሂደቱ በዚህ መልኩ እንዲመጣ አስችሎታል ወይ? ግብጽም አቋሟን እየለዋወጠች እንድትመጣ መንገዱን ከፍቷል ወይ የሚል ነው። አመሰግናለሁ።
የቴክኒክ ኮሚቴ ከያዘው ጉዳይ ምን ያህል deviate አድርጓል የሚልና ምን አዲስ የመጣ ሀሳብ ኖሮ ነው ነው። Significantly deviate ያደረጉ ነገሮች በመሀል በመሀል አሉ። እነኚህ ለምሳሌ ከድርቅ በተከታታይ ዓመታት ቢመጣ ውሃው እንዴት ነው የምናስተዳድረው የሚሉ አዳዲስ ሀሳቦች ስለነበሩ እነኚህ ሀሳቦች በግድቡ ውሃ ይዘት በአንድ በኩል፣ ሁለተኛ energy ከማመንጨት አኳያ ያላቸው ተጽዕኖ፣ ሶስተኛ እዛ ላይ በምናደርገው የትብብር ስራ ላይ ግድቡን እንደገና መልሶ ለመሙላት ችግር ይገጥመዋል ወይ የሚሉ፣ ከዛም አልፎ ደግሞ ይሄ በሚሰራበት ጊዜ የውሃ ክፍፍልን ያመላክታሉ የሚሉ ነገሮች በጥንቃቄ መታየት ያለባቸው ጉዳዮች ናቸው። እነኚህ ዛሬ ቀርቦ ዛሬውኑ ውሳኔ ተደርጎባቸው የሚፈረም አይደለም። ተመልሶ ኮምፒውተር ላይ ተቀምጦ ሞዴል ተደርጎ በደንብ analyze ተደርጎ ከሌሎች የተመሳሳይ ስምምነቶች ጋር ተገናዝቦ ከሀገራችን ሕግ ጋር ተቃርኖ እንደሌለው በደንብ ታይቶ የፈረምናቸው እንደ CFA አይነት ጋር ያለው ግንኙነትን በደንብ analyze አድርገን መልስ የምንሰጥበት እንጂ ጥንቃቄ የተሞላው ነገር እንጂ spontaneously የሚመለሱ ስላልሆኑ በወቅቱ deviation ኑን እኛ በደንብ ተመልክተናል። Deviation ኑን በመመልከታችንም በምናደርገው የድርድር መድረክ ላይ በርካታ ጥያቄዎች አንስተን በቂ ምላሽ አላገኘንለትም። በእኛ በኩል የሚመስለንን ደግሞ በትክክል እየቀረጽን ነው አሁን እና የመጨረሻው እኛ የሚመስለንን በተገቢ ሁኔታ document ውስጥ ያንን የሚያስተካክል ስራ እየሰራን ነው። በዚህ ምክንያት እንግዲህ ልዩነት አለ። የመጣ አዲስ ሀሳብ ያ annex ኡ መጀመሪያ ውሃውን ሳይሞላ፣ ግድቡን ሳይሞላ ስለ mitigation ነው የሚያወራው። Mitigation ማለት ድርቅ ቢመጣ እንዴት ነው የምናስተዳድረው? መቼ ሞላሁትና ግድቡን ሞላና ከዛ በኋላ ነው የማየው። Step by step ነው የምንሄደው። እንደገና document ኡ ራሱ comprehensive መሆን አለበት።
የተስማማነው ነገር actually rules and guidelines for filling and annual operation ነው የሚለው እንጂ እንዴት mitigation ራሱ ቀድሞ ሊመጣ ይችላል? ያልተሞላ ግድብ ነው። Logically አያስኬድም፣ በ process ም አያስኬድም። የቀሩ በርካታ component ኦች አሉ። ምናልባት አምባሳደር ረታ ይጨምርበታል ከህግ አኳያ። እነኛን ጉዳዮች የያዘ document እንጂ እኛ piecemeal አንፈርምም ነው። ይሄ ዛሬም ቢሆን ትክክለኛ አቋም ነው። ወደፊትም ቢሆን ትክክለኛ አቋም ነው። በ piecemeal ያልተናበበ document ህጉ ይሄ ከተቆለፈ በኋላ ህጉ ሌላ ነገር ሊል ይችላል። ለምንድን ነው የምፈርመው ያኛውን ሳላነብ? ሌላው component data እንዴት እንደምንከፋፈል coordination mechanism ሌላ ሊሆን ይችላል። ስለዚህ ሁሉ የተናበበ ያለቀለት comprehensive document ላይ ነው የምንፈርመው የሚል ነው። የ aid conditionality ከተለያየ dimension ጉዳዩ ሊነሳ ይችላል። በተለያየ መድረክ ላይም ሰምተነዋል። ግን በቀጥታ በእኛ በኩል ከዚህ ጋር የሚያገናኝ የለውም ነው። የእኛን ሉዓላዊ መብት የሚጻረርና የሚጋፋ፣ የእኛን የውሃ መጠቀም መብት ደፍጥጦ የሚሄድ ሀሳብ ቀርቦ እሱን ካልተቀበልን aid አይመጣም፣ እዛው ቢቀር ነው። እንዲህ አይነት aid ልንቀበልም አንችልም። እኛ ተገቢ የሆነ principle፣ adaptive and cooperative principle፣ የሀገራችንን የመጠቀም መብት የሚያረጋግጥ ነገር ላይ ነው አስምረን የምንነሳው። ደግሞም በ aid forever መኖር የለብንም። ቁምጣችንን ቆረጥ አድርገን ወደ መሬት ወዳለን፣ ውሃ ወዳለን ወረድ ብለን ሰርተን ለራሳችን ሀገር የኢኮኖሚ ግንባታ መስራት አለብን እንጂ ሁሌ በእርዳታ ላይ ተንጠልጥሎ የሚኖር ሀገር መመኘትም የለብንም። ስለዚህ ከዚህ ከሀገራዊ ሉዓላዊነት መብት የራስን ሀብት የመጠቀም ላይ ተጻሮ የሚመጣ ነገር ለእኛ እርባና የሌለው ጊዜያዊ ነገር ይሆናል እንጂ የወደፊቱ generation ደግሞ የማይስማማበት፣ የአሁኑም generation የማይስማማበት ጉዳይ ነው። እዛ ላይ condition ሊሆን አይችልም። አናምንበትም። እነሱም እንደዚያ ያስባሉ ብለን አንገምትም። ሀሳቦቹ ግን በተለያየ መድረክ ሲነሱ እንሰማቸዋለን። የ Chinese company role እዚህ ህዳሴ ግድብ ላይ የማይሰራ አገር የለም። ብዙ የታወቁ አገሮች ወይ እቃ ከነሱ ሀገር ይገዛል ወይም subcontractor ሆነው ይሰራሉ። ለምሳሌ ብነግራችሁ ተርባይን የሚተክለው ጀነራል ኤሌክትሪክ ታውቁታላችሁ። የአሜሪካ company ከ European ጋር ያው share ያለው ጀነራል ኤሌክትሪክ ትልቁ የአሜሪካ ኤሌክትሪክ company ነው። ተርባይኖች manufacture አድርጎ አሁን መትከሉንም ጭምር የወሰደው ማለት ነው። ፎይትስ የሚባለው ደግሞ የጀርመን ኩባንያ እቃዎቹን አንዳንዴ ቻይና ውስጥ ያመርታል። አሁን የሚተክለው የጀርመን ኩባንያ ነው ግማሾቹን ተርባይኖች። ዋናውን ግድብ የሚሰራው የሳሊኒ ኩባንያ ነው። ሳሊኒ እንደምታውቁት ኢትዮጵያ ውስጥ ተመሳሳይ በቁመቱ actually የገናሌ የግቤ 3 ግድብ ይበልጣል። ታውቃላችሁ፣ 246 ሜትር ነው። ይሄኛው 145 ሜትር ነው። ተመሳሳይ ቴክኖሎጂ ነው የሚጠቀመው። Safety ምናምን ተብሎ የሚነሳው ነገር ምንም issue እንዳልሆነ ልትረዱ ትችላላችሁ። ስለዚህ ይህንን የሚሰራ ሰርቶ በጥራት ዓለም ላይ 50 60 ትልቅ ግድቦች የሰራ company ነው የሚሰራው። የእኛ representative፣ employer representative ኦች የፈረንሳይና የጣሊያን ኩባንያዎች ናቸው አንድ ላይ ሆነው የሚያማክሩን፣ አማካሪዎቹ ማለት ነው። በ subcontract ውስጥ የብረት ስራ ጊቤ 3 ላይ ብረት ስራ የሰራው የቻይና ኩባንያና ገናሌ ዳዋን እንደዚሁ የሰራ የቻይና ኩባንያ ተከፋፍለው ይሰራሉ። እና እንደዚህ ነው የሚሰራው ስራው እና material ኡ ከተለያዩ ቦታዎች ይመጣል። እና የቻይናና የአሜሪካ platform የመጣያ platform ም አይደለም ህዳሴ ግድብ። የምንቀጥረው company የቻይና ወይም የአሜሪካ ወይም የ Europe ነው ብለን ሳይሆን competent የሆነው ተወዳድሮ ማሸነፍ የሚችለው ነው። ስለዚህ ከሀገሮቹ ጋር የሚያገናኝ ነገር የለም የሚል እምነት አለኝ። ስለዚህ ስራቸውን ኮንትራታቸውን አትርፎ ለመመለስ ሰርቶ ለማግኘት ነው የሚሰሩት እንጂ ከሌላ angle አይደለም። አሁን ያሉት ተደራዳሪዎች ፈቅደዋል። የድሮቹ ተደራዳሪዎቹ አልተለወጡም። ከ A to Z እነኚህ እዚህ ውስጥ የምታዩቸው በሙሉ ተደራዳሪዎች ናቸው። የተለወጠ ሰው የለም። ከ2012 ጀምሮ ይዘው የሄዱ አዳዲስ የምንጨምራቸው አሉ። Challenging ነገሮች ሲገጥሙ የእኛን expert ኦች፣ ለምሳሌ የ legal expert ኦች ከአሜሪካ፣ ከለንደን፣ ከእስራኤል ያመጣናቸው አሉ። ኢትዮጵያውያን ተደራዳሪዎች በዚህ ዙሪያ በ CFA ዘመን ብዙ ተደራድረው ውጤት ያስገኙ፣ እዚህ ላይ ደግሞ ተጨማሪ እገዛ እንዲያደርጉ አድርገናል። የዚች በ observer የመግባት ጉዳይ ጥያቄውን እኛ እንዳላቀረብን ታውቃላችሁ። ጥያቄው በመሪ ደረጃ የአሜሪካን ፕሬዚዳንት ተጠይቀው ይሄን ጉዳይ እንየው፣ መጀመሪያ አሸማግሉን ነው፣ ከሽምግልና ባነሰ ደረጃ እንዲመለከቱ፣ የእኛን ሂደት እንዲመለከቱ ራሳችን የፈቀድነው ነው። እንዳለው ደግሞ ጥሩ የሰሯቸው ነገሮች አሉ። ያም positively ነው የምናየው። ምን አይነት መረጃ ለህዝብ ትሰጣላችሁ? ለህዝብ እንጃ ድርድር ሄደን በመጣን ቁጥር መግለጫ እንሰጣለን። እናንተን ጠርተን መግለጫ እንሰጣለን። ትምህርት ያስተማርንበት ጊዜ አለ። የህዝብ ተሳትፎ ምክር ቤት በሚያዘጋጃቸው መድረኮች በሙሉ ስለ ህዳሴ ግድብ የ construction ሂደት መግለጫ እንሰጣለን። ስለ ድርድሩ ይዘት እንሰጣለን። አሁን በቅርቡ እንኳ ክቡር ጠቅላይ ሚኒስትሩ ቢሮ ሁሉም ሚኒስትሮች ባሉበት 250 expert ኦች በሙያው በሀገሪቷ ውስጥ ያሉት በሙሉ በህግም በምህንድስናም በ hydrology ም ሁሉ እውቀት ያላቸው የሚታወቁ ሰዎች በሙሉ ተሰባስበው ምክክር አድርገናል። Institute of Strategic Study ባዘጋጀው እንደዚሁ 200 300 ሰው በሚሆን የተለያየ background ያላቸው፣ ከተለያየ የፖለቲካ መድረክ ያሉ፣ ሚዲያ በሙሉ አንድ ላይ አምጥተን ግልጽ ማብራሪያ በ presentation 2 ሰዓት እንደዚህ የሚፈጅ presentation አድርገን ግልጽ ዝርዝር እንሰጣለን። የፈለገ የፈለገውን ጥያቄ ጠይቆ ማብራሪያ እንሰጣለን። ስንሰጥም ቆይተናል፣ እንቀጥላለን። ባለፈው ሳምንት ደግሞ ከዛ በርካታ የሀገሪቱ አመራር expert ኦች፣ senior expert ኦች፣ የተለያዩ ሰዎችን ባካተተ ውይይት ተከትሎ ደግሞ expert ኦች ሳምንቱ ሙሉ ቁጭ ብለው analyze ሲያደርጉ፣ ሲሰሩ፣ የተለያየ views በእያንዳንዱ ነጥብ ላይ ሲሰሩ ያንን refinement ስንሰራ ነው የቆየነው። ስለዚህ ይሄ ምናልባት ግልጽ ካልሆነ በተደጋጋሚ እንናገራለን። ይሄ process hidden አይደለም፣ የማይታወቅ አይደለም። ሁሉም expert እውቀት ያለው contribute የሚያደርግ በተለያየ level በ social media ም የሚጻፈውንም ከውስጡ ጠቃሚ የሆኑትን ወስደን የምናያቸው ጊዜ እንዳለ እንድታውቁ ነው። እዛ ላይ ደግሞ የሚጻፉ በርካታ ተገቢ ያልሆኑ ነገሮችም አሉ። እነሱም ደግሞ እንደዚሁ የምንተውበት ጊዜ አለ ማለት ነው። ይሄ ድርድር ይቋረጣል የሚል እምነት በአጠቃላይ ኢትዮጵያ ጋር የለም። አንድ meeting እኮ ነው postpone ይደረግ ነው እንጂ ያለው ይቋረጥ የሚል ነገር አልወጣንም። ከድርድር ውጪ በተደጋጋሚ ክቡር አቶ ገዱ እንደገለጹት መፍትሄው መደራደርና conclude ማድረግ ነው። የቀሩ ነገሮች እኮ ጥቂት ናቸው። እነኛን ጉዳዮች በተገቢው መልክ የማንንም መብት ሳይጋፉ ህዳሴ ግድባችንም ደግሞ ባሰብነው ልክ መያዝ በሚገባው የውሃ መጠን ልክ ውጤት እንዲያመጣ የማድረግ ነው። እዚህ አንዳንድ ጊዜ የማይነገሩ ነገር ግን observe ያደረግናቸው cynical ነገሮች አሉ። እነሱ በዚህ ህዳሴ ግድብ ውስጥ ተጽዕኖ እንዳያሳድሩ በጥንቃቄ ተደራድረን የምንጨርሰው ነው የሚሆነው ማለት ነው።
ሌላ ጂኦፖለቲካዊ ምክንያት አለ ወይ የሚል የተነሳ ጥያቄ አለ። እንደነገሩን እና እኛም እንደተገነዘብነው ምንድን ነው፣ የአሜሪካ ፕሬዚዳንት በዓለም ላይ ያሉ outstanding የሆኑ ጉዳዮችን በዚህ አመት መፍታት አለብን ብለው የያዟቸው ጉዳዮች አሉ። እንግዲህ የእኛ ጉዳይም በዚህ ውስጥ የተካተተ ነው ማለት ነው። የአሜሪካ መንግስት በዚህ ቀጠና ሰላማዊ የሆነ ግንኙነት እንዲሰፍን፣ ሰላም እንዲሰፍን፣ ህዝቦች ከመጠራጠርና አንዱ በአንዱ ላይ ችግር ከሚፈጥር በመተባበር ላይ የተመሰረተ ግንኙነት እንዲሰፋ፣ እንዲዳብር፣ ከዚሁ ጋር ተያይዞ በግብፅና በኢትዮጵያ መካከልም ግብፅና ኢትዮጵያ ሁለቱም ሀገሮች ለአሜሪካ በየራሳቸው ተፈላጊ ሀገሮች እንደሆኑ፣ እነዚህ ሀገሮች እዚህ አይነት ንትርክ ውስጥ ከመግባት ተላቀው ሌሎች እኛም አግዘናችሁ በትብብር ላይ የተመሰረተ አካባቢውን transform በሚያደርግ የልማትና የለውጥ እንቅስቃሴ ውስጥ ብትገቡና ብትተባበሩ የተሻለ ነው የሚል እና ሌሎችም ከዚህ ጋር የተያያዙ፣ ሱዳንም አሁን ከችግር እየወጣች ያለች ሀገር ስለሆነ ሶስቱን ሀገሮች አግዘናችሁ ከችግራችሁ ወጥታችሁ ተደራድራችሁ ይህንን ችግር ፈታችሁ እኛም አግዘናችሁ የተሻለ ግንኙነት እንድታዳብሩ እንፈልጋለን የሚል ነው። ይህ እንግዲህ እነሱ ደጋግመው የሚያነሱልንን ነው የገለጽኩላችሁ። ከዚህ በላይ በተለየ ሁኔታ ሌላ ፍላጎት በተለይም ደግሞ የኢትዮጵያን ጥቅም ተጽዕኖ ውስጥ ከቶ ሌሎችን የመጥቀም በዚህ የእነሱን ብሔራዊ ጥቅም ለማረጋገጥ የሚያደርጉት ጥረት ካለ ስህተት ይሆናል ማለት ነው። ምክንያቱም እኛ የራሳችን ነጻነት ያለን ሀገር፣ በራሳችን የምንንቀሳቀስ፣ ዝም ብሎ ይህን አድርጉ ስለተባለ ብቻ ልናደርግ የማንችል ህዝቦች መሆናችንን ይገነዘባሉ። እና በዚህ ረገድ የተለያየ ነገር ሊኖር ይችላል። ግን የማይሆን አይሆንም ማለት ነው። የሚሆን ነገር ለድርድር ይቀርባል። ግን የማይሆን ነገር የሀገርን መሰረታዊ ጥቅም በተመለከተ አሳልፎ መስጠት የሚችል መንግስትም ህዝብም የለም። እና በዚህ ረገድ እነሱ ቶሎ ብለው ጉዳዩን መቋጨት ይፈልጋሉ። በእውነቱ ለመናገር ካየነው እንትናቸው በፍጥነት እንዲቋጭ ይፈልጋሉ። ብዙም በበጎ ነው እኛ የተመለከትነው። አሁን እኛ አስተውለን መሄድ ያለብን ነገሮች ላይ ተረጋግተን ማየት አለብን የሚል ነው እንጂ ነገሩ መቋጨቱ ላይ ልዩነት የለንም። በሌሎች ጉዳዮች ላይ መሰረታዊ የሆነ ልዩነት የለንም። ነገር ግን ማስተዋል ያለብን ነገሮች አሉ። አንዳንዶቹ ቅድም ዶክተር ስለሽ ያነሳቸው ከቴክኒክ ጋር የተያያዙም ከህግ ጋር የተያያዙ ኋላ አምባሳደር የሚያነሳቸው ሀሳቦች አሉ። እነዛን ይጥሩ ነው። እነዛ ከጠሩ ችግር የለብንም። መቋጨት ነው የምንፈልገው እኛ። ሌላ ወንድሜ ያነሳኸው አሜሪካ ፊቷን ብታዘውርብን ሌላ ጠንካራ ሀገር አለ ወይ? ሌሎች እንዴት ይመለከቱታል? እንግዲህ ይሄ የያዝነውን መርህ ላይ የተመሰረተ አካሄድ ብዙ ሀገሮች ይገነዘቡታል። እንደገና ደግሞ ይሄ ከቅኝ ግዛት ውል ጋር ከዚህ የቅኝ ግዛት legacy ን ለማስቀጠል ሙጭጭ ብለው የሄዱበትን ነገር የማይቀበሉ ሀገሮች ይኖራሉ። በመርህ ላይ የተመሰረተ እና በድርድር ላይ ተመስርቶ ችግራችንን እንድንፈታ የብዙ ሀገሮች የወዳጆቻችን የእነሱም የእኛም የጋራ ወዳጆቻችንም ይፈልጋሉ። ነገር ግን አንድ ነገር ማረጋገጥ እንትን ምለው ከኢትዮጵያ ጋር ማን ሀያል ሀገር የሚቆም አለ የሚለውን ጥያቄ ሳይሆን እርግጠኛ ሆኜ መመለስ የምፈልገው፣ እርግጠኛ መሆን የምፈልገው ማን ነው የምችለው ኢትዮጵያ የያዘችው አቋም ትክክለኛ መሆኑን ነው። Politically, economically, legally and morally የያዝነው አቋም በጣም መሰረታዊ ነው። የምንተማመነው ሌሎች ምን ያግዙናል ሳይሆን እኛ የያዝነው አቋም ትክክለኛ በመሆኑ ነው የምንተማመነው ማለት ነው። ስለዚህ የራሳችንን ውስጣዊ ሁኔታ ማጎልበት፣ ማጠናከር እና የግድቡ ባለቤት የሆነው መላው ሕዝብ ከመንግስት ጎን ተሰልፎ ስራውን ማፋጠን ነው፣ ዋስትና ነው። ይሄ ከሆነ ያደገፈም አልደገፈም ስራው ይቋጫል። ስራው ሲቋጭ ተጠቃሚ እንሆናለን። እና የሚዲያ ሰዎችም በዚህ ረገድ የህዝብ እንደጀመረው በገንዘቡ፣ በጉልበቱ፣ በሀሳቡ ይህንን ግድብ ለማጠናቀቅ በሚደረገው ትግል ውስጥ፣ ጥረት ውስጥ ያ የተሟሟቀ ድጋፉን እንዲቀጥል ማድረግ እንዲችል የበኩላቸውን ድርሻ መወጣት አለባቸው የሚል እምነት አለኝ። ከድርድር መውጣት መቼውንም ክፍት ነው። ማን ይከለክለናል? ግን ይጠቅመናል ወይ? ዋናው እዛው ተደራድሮ መጨረስ ነው የሚጠቅመን ለኛ፣ ድርድሩ መውጣት አይደለም። የማይጠቅመን ከሆነ፣ ብሔራዊ ጥቅማችንን የሚጻረር ነገር ከሆነ ግን ምንም የምናወላውልበት ነገር አይኖርም ማለት ነው። ነገር ግን አሁን ድርድሩ ብዙ ነገሮችን የተራራቅንባቸውን እያቀራረበን ስለሆነ እኛ የጠየቅናቸው ያልተቋጩት ጉዳዮች እንዲቋጩ፣ ተገቢ የሆነ ጊዜ እንዲኖር እና consultation ኑ ሂደቱን ጠብቆ እንዲከናወን ማድረግ የመሳሰሉትን እነሱን መሄድ ነው እንጂ የምንፈልገው ከድርድር መውጣት ፍላጎት የለንም። ድርድር ማቋረጥም ይጠቅመናል ብለን አናስብም። በቴክኒኩም በጣም ብዙ ባለሙያዎች አሉን። በዚህ ረገድ ምንም ብዙ እንትን የሚል አይደለም ነገሩ። ይሄ የጥድፊያው አካሄድ ይቁም ነው። እኛ ይሄ ከሆነ ችግር የለውም። ተደራድሮ በጉዳዮቹ ላይ ዳር ማድረስ አንቸገርም። የመረጃን ዶክተር ስለሺ አንስቶታል። የልኡካን ቡድን ወደ ግብጽና ወደ ሱዳን የሄደው ዞሮ ዞሮ bilateral ሌሎች ሀገሮቹ ያለ ግንኙነት አንዱ ነው። በሌላ መልኩ ደግሞ ይሄኛውም ነገር በተጀመረበት አግባብ በተረጋጋ ሁኔታ ነገሩን አይተ ነው የማያዳግም፣ ሌላ ጊዜ ሌላ ቁርሾ በማይጥል መንገድ ስምምነቱን እንቋጨው የሚል መልእክትም ለማስተላለፍ ጭምር ነው። እነዚህ ናቸው።
ይህ ድርድር የተጀመረው በመሰረቱ ቀደም ሲል በ2015 የተፈረመው የዚህ የመርሆች መግለጫ የምንለው Declaration of Principles መሰረት ነው። በመርሆች መግለጫ ላይ እንደተጠቀሰው ኢትዮጵያ ግድቡን የመጀመሪያ ሙሌትና እንዲሁም ደግሞ የግድቡን አሰራር ሂደት ወይም የውሃ አለቃቀቁን ሂደት በሚመለከት ከሁለቱ ሀገሮች ጋር ስምምነት ላይ እንደምትደርስ በመርህ ደረጃ በዚሁ በመርሆች መግለጫ አንቀጽ 5 በሰፈረው መሰረት ነው። እንግዲህ ይህ ድርድር በይዘት ደረጃ የኢትዮጵያ ታላቁ ህዳሴ ግድብ የውሃ አሞላልና አለቃቀቅ መመሪያዎችና ደንቦችን የሚመለከት ነው እና በህግ ይዘት ያላቸው አምስት ጉዳዮች ላይ እስካሁን እልባት አላገኙም። በድርድር ሂደት ላይ ያሉ ናቸው። አንደኛው የስምምነቱ የተፈጻሚነት ወሰንን የሚመለከት ነው። ሁለተኛው ደግሞ የአፈጻጸም እና የክትትል ስርዓቱ እንዲሁም የቀደም ሲል በክቡር ሚኒስትር ዶክተር ስለሺ የቀረበው የዚህ አሞላልና የውሃ አለቃቀቅ ሂደቱን የሚመለከቱ ድንጋጌዎች ናቸው። ሌላው የመረጃ ልውውጥ ስርዓት የሚመለከተው ነው። ሌላው ደግሞ የክርክር ቢነሳ መፍትሄ የሚሰጥበትን አሰራር የሚመለከት ነው። መጨረሻ ደግሞ በማጠቃለያ ድንጋጌዎች ላይ የቀረቡት ጉዳዮች ላይ አሁንም እልባት ያላገኙ መሰረታዊ ጉዳዮች አሉ። በተፈጻሚነት ወሰንን በሚመለከት ባለው በኢትዮጵያ በኩል የቀረበው እንግዲህ ይህ ድርድር የሚወጣው የመመሪያዎችና ደንቦች የመጀመሪያውን አሞላልና አሰራር ሂደት ብቻ የሚመለከት መሆኑና በታላቁ ህዳሴ ግድብ ብቻ ላይ የታጠረ መሆኑን በግልጽ፣ ከዚህ ወሰን የማያልፍ መሆኑን በግልጽ እንዲጠቀስ አቅርበናል። ሁለተኛው ይህ ሰነድ የውሃ ክፍፍል ወይም ድርሻን የሚመለከት ሳይሆን ይህ ወይም በታችኛው ሀገሮች የሚደርስ የጉልህ ጉዳት ለመወሰን የሚያገለግል አይሆንም የሚለውን በግልጽ ሰነዱ ላይ እንዲካተት ተደርጓል። በሶስተኛ ደረጃ ቀደም ሲል የተደረጉ ስምምነቶችን እውቅና የሚሰጥ አለመሆኑን በግልጽ እንዲካተት ተደርጓል። እንግዲህ ከዚህ ሌላ በውሃ አለቃቀቅና የሙሌት ሂደት ላይ ያሉ ጉዳዮች አሁንም በድርድር ያሉ ናቸው። በእነሱ በኩል ቀደም ሲል እንደተገለጸው በአባሪው የመጀመሪያው አባሪ ላይ የቀረቡት ጉዳዮች ላይ መጀመሪያም ፊርማ ለማሳረፍ በእነሱ በኩል ጥያቄ ቀርቦ ነበር። እኛ ይህ ድርድር አላለቀም። በድርድሩ ሂደት ላይ የሚነሱ በርካታ ጉዳዮች አሉ። በሕግ ሰነዱ ላይ እነዚህ ቁጥሮች በግልጽ የሚሰፍሩ አይሆንም። ለምን ተለዋዋጭና የአገራችንን ብሔራዊ ጥቅም በሚያስከብር መልኩ መደረግ እንዳለበት የተሰመረበት ነው። ሌላው ከመረጃ ልውውጥ ጋር ተያይዞ እኛ በእንካ ለንካ መርህ ወይም ሰጥቶ መቀበል መሆን አለበት። ይሄም ደግሞ የትብብር ስርዓትን ለማዳበርና በጋራ ለመስራት የሚያመች በመሆኑ ነው። እንግዲህ የምንለዋወጣቸውን የመረጃ አይነቶችና እንዲሁም የመረጃ ልውውጥ ስርዓቱን በሚመለከት አሁንም መግባባት ያልተደረሰባቸው መሰረታዊ ጉዳዮች አሉ። ሌላው በዚህ መመሪያና ደንብ አፈጻጸም ሂደት ልዩነት ቢፈጠር፣ በሶስቱ ሀገሮች መካከል ክርክር ቢነሳ ይህ የሚፈታበትን ስርዓት በሚመለከት በእኛ በኩል የዲፕሎማሲ መንገዱን ተከትሎ እንዲፈታ በመርህ ደረጃ ቀደም ሲል በመርሆች መግለጫ ያለውን የአሰራር ሂደት አንድ ባንድ የተከተለ ስርዓት እንዲቀርብ አድርገናል። በእነሱ በኩል ደግሞ የክርክር ሂደቱ በግልግል ወይም በሽምግልና በተለይ የመጨረሻና አስገዳጅ የሆነ ውሳኔ የሚሰጥበት ስርዓት እንዲኖር ጠይቀዋል። በዚህ ላይ ስምምነት ላይ አልተደረሰም። ይህም በድርድር ሂደት ላይ ያለ ነው። በመጨረሻም ይህ የቀረበው በድርድር ላይ ያለው መመሪያዎችና ደንቦችን የሚመለከተው ሰነድ በእኛ በኩል ይሄ ሰነድ ተፈጻሚነት የሚሆነው በተፈጻሚነት የሚቆይበት ጊዜ ለተወሰኑ ዓመታት ሊሆን እንደሚችል፣ በሂደት በሶስቱ ሀገሮች መካከል የሚደረግ ሌላ ተጨማሪ ስምምነት ሊኖር እንደሚችል፣ ይሄም የተፈጻሚነት ገደቡ ከ10 ዓመት ሊበልጥ የማይችል መሆኑን፣ ይሄ የሚሻሻልበትና የሚከለስበት ስርዓት እንዲኖር አማራጮች አቅርበናል። ይሄ እንግዲህ በድርድር ሂደት ላይ ያለ ነው። ድርድሩ የትብብር መንፈስ ያለበት፣ የሶስቱንም ሀገሮች የጋራ ጥቅም የሚያስከብር እንዲሆን በባለሙያዎች ደረጃ ከፍተኛ ክትትል የሚደረግበት ነው። አመሰግናለሁ።
ለእኛ ብቻ አንልም፣ ጥቅሙ የጋራ ነው። ለእኛ ብቻ አንልም፣ ጥቅሙ የጋራ ነው። ወትሮም ባህላችን ተካፍሎ መብላት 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 ነው።